የሚል ነጥብ አነሱ። ወዲያውኑ ለብሔራዊ ምርጫ ቦርድ ሰብሳቢ
ያላችሁት ስውር ፍላጎት ያላችሁ፣ ድርጅቱን ለማፍረስ ስውር ፍላጎት ያላችሁና ሌላ ግለሰብ ወደ ስልጣን እንዲመጣ ተልዕኮ ይዛችሁ ነው እየተንቀሳቀሳችሁ ያላችሁት።
ጉባኤው አልተጠናቀቀም። ጉባኤው ተጠናቋል ተብሎ የሚነገሩ ነገሮችና አቅጣጫም ይዘናል የሚባለው ፍጹም ስህተት መሆኑን መናገር እንፈልጋለን።
በተቃራኒው ይህን ያሉ አካላት ራሳቸው አንጃ ሆነው እንዳይገኙ ጥንቃቄ ማድረግ መቻል አለባቸው። በጣም ጥንቃቄ ማድረግ መቻል አለባቸው።
አንዳንድ ሊባሉ ይችላሉ። በምንም አይነት መስፈርት ግን በሚሊዮን የሚቆጠር ሕዝብ አንዳንድ አሸባሪ ሊባል አይቻልም።
ይሄ ብአዴናዊነት ነው። በነገራችን ላይ በጣም ከኛ ትውልድ በጣም መወገድ ያለበት እንግዲህ አንድ ሰው ወይም ደግሞ ሁለት ሰው and the like 581 ሰውን እንዴት አድርጎ ነው dictate የሚያደርገው ነው።
ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነው። በዛሬው ፕሮግራማችን የአብን ጠቅላላ ጉባኤን አስመልክቶ የኮሚቴው አባላትና ጉባኤውን ለማስቀጠል እየተንቀሳቀሱ ያሉ የኮሚቴ አባላት እዚህ ስቱዲዮ ተገኝተዋል። እንግዲህ በሱ በጉባኤው ዙሪያ ከነሱ ጋር አጭር ቆይታ ይኖረናል። አብራችሁን ቆዩ። መልካም፣ እሱ ባለው ከአንተ ልጀምር። ማን ነው የሾማችሁ? እነማን ናችሁ? ይህንን እንድታንቀሳቅሱ ማን ውክልና ሰጥቷችሁ ነው እየዞራችሁ እንደዚህ ጉባኤውን የተጠናቀቀው ጉባኤ ለመቀስቀስ እና ደግሞ ድርጅቱን አደጋ ላይ ለመጣል የምትንቀሳቀሱት የሚል ጥያቄ አለ። እስኪ እናንተ እነማን ናችሁ?
እሺ፣ እናመሰግናለን። ያው መጋቢት 11 ቀን ድርጅታችን ሶስተኛውን ጠቅላላ ጉባኤ ማድረጉ ይታወቃል። ነገር ግን በሰብሳቢዎቹ መድረክ ረግጦ በመውጣት ምክንያት ይህ ጉባኤና በዕለቱ በሶስተኝነት ተይዞ የነበረው የሪፎርም አጀንዳ ሳይጠናቀቅ ነበር የተቋጨው። ስለዚህ ይህ አጀንዳ የግድ መጠናቀቅ አለበት። ለዚህ ደግሞ የተቋረጠው ጠቅላላ ጉባኤ ድጋሚ ሌላ ጠቅላላ ጉባኤ በአንድ ወር ውስጥ ተጠርቶ ያልተጠናቀቀው አጀንዳ ይጠናቀቅ በሚል እንቅስቃሴ ጀምረናል። ይህንን ኃላፊነት የወሰድነው ያኔ ነው። በዕለቱ
ይቅርታ እንግዲህ አንተነህና እሱ ባለው ናችሁ እዚህ ስቱዲዮ የተገኛችሁት። ጥያቄ ላይ እንደጀመርኩት እናንተን ማን ነው የሾማችሁ? አብን ጠቅላላ ጉባኤው ያልተጠናቀቀ ጠቅላላ ጉባኤ አለ እያላችሁ ሰው የምታስተባብሩት፣ በጉባኤው ላይ ፊርማ የምታስፈርሙት እነማን ናችሁ? ምንድን ነው ጉዳዩ? እንግዲህ የስራ አስፈጻሚ አባላቶቹ የአብን ማለት ነው ጉባኤው ተጠናቋል። ያልተጠናቀቀ በአጀንዳነት እንዲያዝ እንኳ የተፈለገ ጉዳይ ነበረ። እሱ ጉዳይ ተይዟል። በ3 ወር ውስጥ በደንቡ መሰረት ሪፎርም ይሰራል እየተባለ ነው። አሁን እናንተ ምርጫ ቦርድ የምትሄዱት፣ አባላቶችን ጠቅላላ ጉባኤ አባላትን የምታስፈርሙት መነሻ ምክንያታችሁ ምንድን ነው? እናንተስ እነማን ናችሁ? እውቅና አላችሁ ወይ? አንተነህ ጀምር።
መልካም፣ አመሰግናለሁ በለጠ ስለጋበዝከን። እኛ እንግዲህ እነማን ናችሁ የሚለው ጥያቄ የጠቅላላ ጉባኤው አባላትንን በወቅቱ የጠቅላላ ጉባኤው ሰብሳቢዎቹ ረግጠው በመውጣታቸው ምክንያት ሳይጠናቀቅ ሲቋረጥ እዚያው ላይ የጉባኤው አባላት ጉባኤተኛው ቤቱ ምን እናድርግ የሚል ምክክር በጣም ፈጣን የሆነ በቅጽበታዊ ምክክር ጀመረ። አንደኛው እዚያው ላይ ጉባኤውን ብናስቀጥል የሚልና የምርጫ ቦርድ ተወካዮችንም እዚያው የማማከር ሁኔታ ነበረ። ከዚያ የምርጫ ቦርድ ተወካዮች አይ ይሄ ነገር አስቸጋሪ ነው የሚሆነው፣ ከኛ mandate በላይ ነው የሚሆነው፣ ሰብሳቢዎቹ ወጥተው ሂደው እዚሁ ለማስቀጠል ይከብደናል የሚል ነጥብ አነሱ። ወዲያውኑ ለብሔራዊ ምርጫ ቦርድ ሰብሳቢ እንዲደወል አስደረግን። እዛው ወዲያውኑ ተደወለ፣ እኛ እየሰማን ተወካዮች ማለት ነው፣ የቦርድ ተወካዮች ደወሉ። አይ በዚህ መንገድ ከተቋረጠ በሌላ ሰው ማስቀጠል መቻል የለባችሁም፣ እዚያው ደንቡን መሰረት ያደረገ ሰብሳቢ እስከሌለ ድረስ በምን መንገድ ልታስቀጥሉት ትችላላችሁ? ቀጣዩን እርምጃ እነሱ የጉባኤተኛው ማለት ነው በሚንቀሳቀስበት መንገድ መንቀሳቀስ ይችላል። አቤቱታ ማቅረብ ይችላሉ። Petition ማሰባሰብም ይችላሉ። ይህም እንደ አንድ አማራጭ እኛ አቅርበነው ስለነበረ ማለት ነው። ሌሎቹ እንደዚህ አይነት አማራጮችን መውሰድ ይችላሉ እንጂ የእናንተ ስራ እዚህ ላይ ተጠናቋል የሚል ምክረ ሀሳብ አገኙ ከላይ ካለቃቸው ማለት ነው።
ከዚያ በኋላ እኛ ይህንን እየሰማን ስለነበረ እዚያው ተደውሎ loud ተደርጎ እየሰማን ስለነበረ ወዲያውኑ ፊርማ እናሰባስብ ተባለ። ፊርማ እናሰባስብ ሲባል እዚያው ላይ ሰዎች መጠቆም ጀመሩ። እንትና አስፈርም፣ አንተነህ እዚህ ላይ አስፈርም፣ እሱ ባለው አስፈርም፣ ሌሎችም ጓዶች እዚህ ላይ አስፈርሙ፣ ቶሎ በሉ፣ ሰው ሳይበተን መሽቷል። ሰዓት አልያዝኩም። Most probably 4 ሰዓት ገደማ ነው፣ እርግጠኛ አይደለሁም ሰዓት ስላልያዝኩኝ። እና እዚያው ላይ ተጀመረ ማስፈረም ማለት ነው። እንድናስፈርም ተጀመረ። በጣም ብዙ ፊርማ ተሰባሰበ። ማታ ራሱ ሲፈረም ነው ያደረው። በማግስቱ ሰኞ ጠዋትም ወደ መጣበት አካባቢ ያልተመለሰው በየካፌው ሲፈረም ነው ያመሸው። እና ያኔ እዚያው ላይ ቃለ ጉባኤ እንድንይዝ እዚያው ጉባኤተኛው እኛ ቃለ ጉባኤ እንድንይዝ ምክረ ሀሳብ አቀረበ። እርስ በራሳችን ቃለ ጉባኤ ያዝንና ተፈራረምን ጽፈን ጉዳዩን ማለት ነው። ያንን ቃለ ጉባኤ እያሳየን እንድናስፈርም እዚያው ጉባኤተኛው ነው ቤቱ ነው ይሄንን አስተያየት የሰጠው። ያንን መሰረት አድርጎ ፊርማውን ሰጠን ማለት ነው። ስለዚህ እኛ ማለት ምርጫ ቦርድ በገባው 318 የጉባኤ አባላት ውክልናቸውን የሰጡን፣ ከዚያ በላይ ደግሞ ሳይፈርሙ ሰኞ ጠዋት ስራ ስለነበረባቸው በጠዋት ወደ የአካባቢያቸው ሄደው ከዚያ በኋላ ከቀናት በኋላ እየፈረሙ የላኩልን አሉ። አሁን ቁጥሩን አላስታውሰውም። የእነሱም ጭምር ተደምሮ በጣም በጣም ከፍተኛ ቁጥር ያለው የጉባኤ አባል በፊርማው አረጋግጦልናል ይህንን ጉዳይ እንድናስፈጽም ማለት ነው።
መልካም፣ ወደ እሱ ባለው እመጣለሁ። እንግዲህ እሱ ባለው ባለፈው በተለያዩ ሚዲያዎች በዚህ በኢትዮ ኒውስም ጭምር የስራ አስፈጻሚ ኮሚቴ አባላት ቀርበው ነበረ። እዚህ ስራ አስፈጻሚ አብን ማለት ነው ምላሽ ሰጥተዋል። በጉዳዩ ዙሪያ ጠቅላላ ጉባኤው ተጠናቋል አልተጠናቀቀም፣ መካተት ያለበት አጀንዳ በተለይ የሪፎርም ጉዳይ ተነስቶ አቅጣጫ ተሰጥቶበት ነው የተሰናበተው ወይ ደግሞ ጉባኤው የተዘጋው እንጂ ጉባኤ ረግጦ የወጣ ሰውም የለም። ሪፎርም ተደርጓል መጠነኛም በሚባል ደረጃም ቢሆን ይህንንም ጉባኤተኛው ቀርቦለታል። ከዛ ባለፈ ግን አሁን እናንተ እየተንቀሳቀሳችሁ ያላችሁት ስውር ፍላጎት ያላችሁ፣ ድርጅቱን ለማፍረስ ስውር ፍላጎት ያላችሁና ሌላ ግለሰብ ወደ ስልጣን እንዲመጣ ተልዕኮ ይዛችሁ ነው እየተንቀሳቀሳችሁ ያላችሁት እንጂ የጠቅላላ ጉባኤው ጉዳይ አቅጣጫ ተሰጥቶበታል። የሪፎርም ጉዳይም በ3 ወር ውስጥ በደንቡ መሰረት ይከናወናል የሚል ነገር ተሰጥቷል። እናንተ አሁን ለምርጫ ቦርድ ሄዳችኋል። ስውር ፍላጎት አላችሁ ወይ? ማንን ለመተካት ነው ግለሰብ እየተንቀሳቀሳችሁ ያላችሁት የሚለውን ነገር አንተ እስኪ አብራራልኝ።
አመሰግናለሁኝ በለጠ። የስራ አስፈጻሚዎቹ በተለያየ ሚዲያ እየቀረቡ ሲሰጧቸው የነበሩ ምላሾችን አይተናል፣ ወይም ደግሞ ንግግሮችን አይተናል እና ያሳዝናል በለጠ። እነዚህ ሰዎች የሚሰጧቸው ምላሾች የራሳቸውን ፍላጎት የራሳቸውን ሀሳብ እንጂ በምንም አይነት ሁኔታ የጠቅላላ ጉባኤውን ፍላጎት ወይም ደግሞ የነበረውን ሁኔታ የሚያሳይ አልነበረም። ተከታትለናቸዋል። ብዙዎቹ ሀሰት የተሞላባቸው ናቸው። እርስ በርሳቸው even የአንደኛውንና የሌላኛውን ስራ አስፈጻሚ ንግግር እንኳ ብትከታተል እርስ በርሳቸው የሚጣረሱበት ሁኔታም አለ። ለማንኛውም ያው በተለያዩ ሚዲያዎች በመቅረብ ሀሳባችንን ገልጸናል። የነበረውን ስሜት ከሞላ ጎደል አሁን ሰው እየተረዳው መጥቷል የሚል እምነት አለን። ግን የተወሰነ ያክል ለመናገር ያክል ጉባኤው አልተጠናቀቀም። ጉባኤው ተጠናቋል ተብሎ የሚነገሩ ነገሮችና አቅጣጫም ይዘናል የሚባለው ፍጹም ስህተት መሆኑን መናገር እንፈልጋለን። ከመጀመሪያ ጀምሮ አጀንዳውን ላለመያዝ ከ4 ሰዓት የበለጠ ያክል ክርክር ነበረ። እንደምንም የመሪ ትግል በማድረግ ጉባኤተኛው ይህንን አጀንዳ ማስያዝ ችሎ ነበር። ነገር ግን በግዴታ ያሳዝናቸውን ይህን አጀንዳ ላለማስፈጸም ደግሞ የሄዱበት ሰፊ ርቀት አለ። መጨረሻም በራሳቸው ብቻ እንደዚህ እንደዚህ ይሆናል ብለው ጨረሱ። ፍጹም ይሄ 3 ወር የሚባለው አቅጣጫ ተይዟል የሚባለው ፍጹም ውሸትና የጉባኤው ሀሳብ አይደለም። የጉባኤውን የነበረውን ሁኔታ የሚያሳይ አይደለም። ባጭሩ ስህተት ነው። ጉባኤው አልተጠናቀቀም። አጀንዳውን ቅድም እንዳልኩት ማስያዝ ችለን ነበረ። በዚህ ደረጃ ግን አቅጣጫ እያዝ መነጋገር ባለብን ነገር እንነጋገር፣ እንዴት እንደሚፈጸም እንዋይ ስንል ግን ፈቃደኛ አልነበሩም፣ አልሄዱበትም። ከዚህ ጋር ተያይዞ እንግዲህ ስውር ፍላጎት ያላቸው ሰዎች ናቸው እና መሰል የተለያዩ ነገሮች እየተነሱ ያለበት ሁኔታ አለ።
2009 አካባቢ እና ከዛ በፊት በነበሩ እንቅስቃሴዎች ህወሓት ሲናገረው የነበረ ነገር ነበር። የምናስታውስ ከሆነ አንዳንድ አሸባሪዎች የምትባል ታፔላ አለች። የተለያዩ የነጻነት ታጋዮች በፌስቡክም በማህበራዊ ሚዲያም በተለያዩ እንቅስቃሴዎችም እሱን ተገዳዳሪ ሆነው ስለ መብት፣ ስለ መርህ፣ ስለ ነጻነትና መሰል ጉዳዮች ጥያቄ ሲያነሱ የተለመደችው ነገር አንዳንድ አሸባሪዎች ነው የነበረው። እና ያኔ የሰጠናቸው እንደውም እኔ ፌስቡክ ላይ የጻፍኳትን አስታውሳለሁኝ። አንድ ሰው፣ ሁለት ሰው፣ 10 ሰው፣ 100 ሰው፣ ምናልባትም ሺና 10 ሺዎች አንዳንድ ሊባሉ ይችላሉ። በምንም አይነት መስፈርት ግን በሚሊዮን የሚቆጠር ህዝብ አንዳንድ አሸባሪ ሊባል አይቻልም ብዬ የመለስኩትን ነገር አስታውሳለሁ፣ ወይ ደግሞ የጻፍኩትን ነገር አስታውሳለሁኝ። እና ይሄም ያንን ሁኔታ ነው የሚያስታውሰን። አሁን ይህን የሪፎርም ጥያቄ እያነሳ ያለው አምስት ሰው አይደለም፣ 10 ሰው አይደለም፣ 40 50 ብቻ ብለህ የምታስቀምጠው ሰውም አይደለም። Almost ሁሉም በምትለው ደረጃ ሪፎርሙን ምን ያክል ትደግፋላችሁ፣ እስኪ እጃችሁን አውጡ በሚባልበት ሰዓት almost ሁሉም ነው ያወጣው። ያልወጣ እጅ አልነበረም ማለት ትችላለህ። እንግዲህ በጉባኤ የነበረ 581 ሰው ነው። ከ581 ሰው በ90 ምናምን percent ውስጥ ያለው ይህን የሪፎርም ጉዳይ ይደግፋል። በምን አይነት ሞራል ነው ይህንን ጉባኤተኛ አንዳንድ ብለህ ልትፈርጅ የምትችለው? እና ፍጹም ስህተት የሆነ ከዚህ በፊት በትህነግና በብአዴን ስናውቀው የነበረውን ነገር ወደ ቤታችን ያቀረበ ሁኔታ ሆኖ ነው ያገኘነው። ባጭሩ ምንም አይነት ስውር ፍላጎት የለንም። ድርጅታችንን አይተናል፣ ገምግመናል። ድርጅታችንን የተነሳንበትን ዓላማ እንዲፈታልን እንፈልጋለን፣ ወይም ደግሞ የተሸከማቸውን ጥያቄዎች እንዲመልስ እንፈልጋለን። በዛ ደረጃ የገመገምናቸው ክፍተቶች አሉ፣ ድክመቶች አሉ። እንጠንክር፣ እንደተነሳንበት ዓላማ ሆነን እንገኝ፣ ለህዝባችንም የምንጠቅም ከተሳትፎነት ባለፈ ለህዝባችንም እንጥቀም የሚል አካል ነው ያለ። ስለዚህ ስውር ፍላጎት የሚባለው ነገር almost የስራ አስፈጻሚዎች የግል ሀሳብና የግል ፍላጎት እንደሆነ መረዳት መቻል ያስፈልገናል። ከዚህ በተጨማሪ ሶስተኛ ያነሳልኝ ነገር አለ በለጠ፣ ስለ አንድ ሌላ ግለሰቦችን ለመተካት ነው። ብዙ አይነት ነገሮች ነው። በነገራችን ላይ የሚዲያ monitoring እየሰራን ነበር እና ቅድም mention ያደረኳቸው አሉ። ሀሰት አላቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ የምትቆጥራቸው ሀሰተኛ ወሬዎች አሉ። ሁለተኛ የማወናበድ ነገሮችም አሉ እና ከነዚ ውስጥ አንደኛው የሆነን ግለሰብ ለማምጣት፣ የሆነን ግለሰብ ለመመለስ ወይም ደግሞ የአካባቢነት ቅርጽ ሊሰጡት የሚሞክሩ ነገሮች አሉ። ይህ ፍጹም ስህተት ነው። ፍጹም ስህተት ነው። ድርጅታችን ይህን የሪፎርም ጥያቄ ሲጠይቅ ነው፣ የድርጅታችን ጉባኤተኛ ይህን የሪፎርም ጥያቄ ሲጠይቅ በርካታ የሆኑ የራሱ ምክንያቶች አሉት። ከዛ አንጻር እንጂ በምንም አይነት ሁኔታ አንዱን ለመሾም አንዱን ለማውረድ ፈጽሞ አይደለም፣ ስህተትም ነው።
አንተነህ፣ ምንድን ነው እንደተባለው በተደጋጋሚ የሚቀርብ ጉዳይ ነው። አካባቢያዊነትን አውራጃዊነትን መሰረት ያደረገ እንቅስቃሴ ነው እያደረጋችሁ ያላችሁት በተለይ እንደተባለው እና የሆነ ግለሰብ ወስዶ ግለሰብን ለማምጣት ነው እንጂ በድርጅቱ መርህ መሰረት ቢሆን ኖሮ አቅጣጫ ተሰጥቶበት ጉባኤውን በዛ መንገድ ሄዷል። መተዳደሪያ ደግሞ በ3 ወር ነው የሚል ነገር ይነሳል እና እናንተ አሁን እየተንቀሳቀሳችሁ ያላችሁ እንደውም ድርጅቱን አደጋ ላይ በሚጥል የአንጃ ፍላጎት ነው በሚለው ላይ ምንድን ነው ያንተ መልስ?
መልካም፣ አመሰግናለሁ በላይ። እንግዲህ ይህንን ጉዳይ ይህንን ጥያቄ በዚህ መንገድ ስላቀረብከው በጣም ደስ ይለናል። በነገራችን ላይ ቅድም እናንተ እነማን ናችሁ፣ ማን የወከላችሁ ብለህን ነበረ። እዚያ ላይ ስታየው ምርጫ ቦርድ የገባው 318 ብያለሁ። ከዚያ ተጨማሪ ደግሞ በጣም ብዙ ነው። ይህን ያክል ባልልህም እዚያ ላይ የሆነ ቁጥር ስትደምርበት ያ ከጉባኤው ከ581 ተሳታፊ ያ ሁሉ አምኖበታል። እንዲያውም ከዚያ በላይ ነው። ያልፈረመው ይሄንን አላመነበትም ማለት አይደለም። ይሄ አንድ አንጃ ነው። ከጠቅላላ ከ581 የጠቅላላ ጉባኤ አባል ይህን ያህል ቁጥር ማለት ይሄ አንድ አንጃ ነው። እኔ በነገራችን ላይ በተቃራኒው ይህን ያሉ አካላት ራሳቸው አንጃ ሆነው እንዳይገኙ ጥንቃቄ ማድረግ መቻል አለባቸው። በጣም ጥንቃቄ ማድረግ መቻል አለባቸው። Futurity የፖለቲካ ሰብናቸውን እንፈልገዋለን። በነገራችን ላይ የአማራ ሕዝብ ይፈልገዋል። በነገራችን ላይ ኢትዮጵያ ትፈልገዋለች። እሱን እንዲጠነቀቁልን እንፈልጋለን። የምር ማለት ነው። የምር መሪዎች እንዲሆኑ የተሻለ status ላይ እንዲገኙ እንፈልጋለን። So እንዲያውም አንጃ እያሉ ስም እየጠሩ ራሳቸው ወደ አንጃ እየገቡ እንዳይሆን በጣም በጣም ስጋት አለኝ ያለን አጠቃላይ እንደ ኮሚቴም ማለት ነው። ይሄ የእኛን እንቅስቃሴ መመርመር ነው በተግባር ማለት ነው። ስም ከመስጠት ባለፈ የእኛን background መፈተሽ ነው በደንብ by the way። የእኛን ስል የጠቅላላ ጉባኤ አባሉን ጭምር ማለት ነው። የኮሚቴውን ብቻ አይደለም። የፈረመው ብቻም አይደለም የወከለን። በነገር ላይ የዞን የወረዳ መዋቅር የየአካባቢው ከምርጫ በፊት የራሱን መዋቅር ሲገመግም ቆይቷል። በአጠቃላይ ድርጅቱን ሲገመግም ቆይቷል። በምርጫ ወቅት ገምግሟል ድርጅቱን። ከምርጫ ማግስት በጦርነት ሂደት ውስጥ በተወረርንበት ወቅት ሲገመግም ቆይቷል። አሁንም ጦርነት ላይ ብንሆንም በመንግስት አባባል ከጦርነት ማግስትም ያለውን ሁኔታ እያንዳንዱ የወረዳ የዞን መዋቅር ሲገመግም ቆይቷል። በነገራችን ላይ so ከመጀመሪያ ጀምሮ ገና ከምርጫ በፊትም ሪፎርም ሳያስፈልግ አይቀርም። በምርጫ ሂደት ከታዩ ችግሮች እና ጉድለቶች አኳያ ደግሞ ሪፎርም ያስፈልጋል ሲል ነው የቆየው። እነዚያ ጥያቄዎች ሳይመለሱ ተጨማሪ ችግሮች፣ ተጨማሪ ጥያቄዎች ሲፈጠሩ ደግሞ የሪፎርሙን ፍላጎት የሪፎርሙን ጥያቄ በዚህ ደረጃ አድርሶታል።
እስኪ አብሮ እዚህ ላይ አሁን የስራ አስፈጻሚ አባላቶቹ አሉ። የስራ አስፈጻሚ አባላቶቹ አሁን ድርጅቱን ከመምራት አንጻር አንድ፣ ሁለት፣ ሶስት ተብሎ የሚጠቀሱባቸው ጉድለቶች ወይም ደግሞ የደንብ የመርህ ጥሰቶች አሉ። ጠቅላላ ጉባኤ የሚያውቀው ጉዳይ አለ። በዚህ ያነሳው ሳለ ይሄ ችግር ስለሆነ ነው መነሳት ያለበት ወይ ደግሞ ይሄ እንዲስተካከል ነው ይሄን እንቅስቃሴ እያደረግን ነው ያለው ነገር አለ።
Yes በሌ፣ እዚህ ላይ ጠቅላላ ጉባኤው ያነሳው ስለ ስራ አስፈጻሚዎቹ አይደለም። መጀመሪያ ጠቅላላ ጉባኤው by the way ብዙ ቁጥር ስለሆነ ሰው ሊያናንቀው ይችላል። በትምህርት ደረጃ ካየህ ፕሮፌሰሮች ነበሩ፣ PhD holder ኦች ነበሩ፣ የሕክምና ዶክተሮች ነበሩ፣ የመጀመሪያ ዲግሪ ያላቸው፣ በተጨማሪ አርሶ አደሮችም ነበሩ። ከሁሉም የማህበረሰብ ክፍል የተውጣጣ ነው የነበረው። በነገራችን በ leadership role ም በተመሳሳይ እንደዚህ አይነት ነው የነበረው። ስለዚህ ምን ለማለት ፈልጌ ነው እዚህ ላይ ከዚህ ካነሳው ጥያቄ አኳያ ወደ አንዱ የምትገፋው አይደለም። ወደ አንዱ overall ያለውን የመዋቅራችን በተለይ ዞን ከዞን ጀምሮ ወደ ታች including የማዕከላዊ የተወሰኑ የማዕከላዊ ኮሚቴ አባላትም ጭምር ፍላጎት እየተንጸባረቀ እያየን ነው። ስለዚህ ወደ ዝርዝሩ ከምገባ ይችን አስተያየት ሰጥቼ ላቁም።
መልካም። እስኪ አሁን እሱ ባለው እንግዲህ አንተ የጠቅላላ ጉባኤው ጉዳይ አስመልክቶ እየተንቀሳቀሰ ያለው ኮሚቴ በምክትል ሰብሳቢ ነህ። ምርጫ ቦርድ የመተማመኛ ድምፅ አስፈርመን አስገብተናል ብላችኋል። ምርጫ ቦርድ ምን አላችሁ?
እናመሰግናለን በለጠ። ያው የመጀመሪያውን ደብዳቤ አማራ ክልል የቦርዱ የአማራ ክልል ቅርንጫፍ ጽሕፈት ቤት አስገብተን ነበር። ለዋናው የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ መጋቢት 19 ቀን አስገብተን ነበረ። ከዛን ቀን ጀምሮ ጉዳያችን ስንከታተል ነበር የቆየ ነው። ያው የተወሰኑ በቃል ስናወራቸው የነበረና አንዳንድ የተሰጡ ምላሾች ነበሩ። እሱ ነገሮች ይቆዩና አሁን formally የሰጠን ምላሽ አለ። ለማንኛውም ዋናው ጭብጡ የእናንተን ጉዳይ የስራ አስፈጻሚዎች የሚያቀርቡት ጠቅላላ ጉባኤውን በተመለከተ ያሉ ሪፖርቶችና ሰነዶች አሉ። ከእንደገና ደግሞ ምርጫ ቦርድ በራሱ ጊዜ የላካቸው ተወካይ ወይም ደግሞ ታዛቢዎች አሉ እና እነሱ ከሚሰጡን ሪፖርት ጋር በማዛመድ ምላሽ የምንሰጣችሁ ይሆናል የሚል ነገር ገልጾልናል።
ጥሩ። አሁን ባለው ሁኔታ የአብን ድርጅታዊ አቋም እንግዲህ ከመንግስት ጋር አብሮ በመስራት በኩል ያው የስልጣን መጋራት አለ። ከዛ አንጻርና ከተነሳለት ዓላማ አንጻር አሁን ድርጅቱ ያለበት ወቅታዊ ሁኔታ ምን ይመስላል? አንተነህ።
Okay፣ መልካም። እንግዲህ ከድርጅታዊ አቋም ጋር በተያያዘ ጥያቄያችን በራሱ የጠቅላላ ጉባኤው ጥያቄ በራሱ የሚያመላክተው ነገር አለ። የድርጅቱን አሁን ያለበትን ያፈጻጸም አቅም ገምግሟል። በዚያ መሰረት ሲታይ ዝቅተኛ ነው። ዝቅተኛ ነው ማለት አሁን ያለው የኢትዮጵያ ፖለቲካ አለ። አሁን ያለው በአማራ ላይ ያለው ጫና አለ። ከዚያም ተነስቶ የአማራ ጥያቄዎች አሉ። በአጠቃላይ የኢትዮጵያ ሕዝብ ጥያቄዎች አሉ። እነዚህን ተሸክሞ የአማራን ሕዝብ የህልውና ፈተና ከመቀልበስ ከሌሎች ኢትዮጵያውያን ጋር በጋራ ሆኖ በጋራ ታግሎ በኢትዮጵያ ላይ ያለውን የኢኮኖሚ፣ የፖለቲካና የማህበራዊ ቀውስ ከመቀልበስ አንጻር ስታየው አቅማችን ዝቅ ብሎ ተገኝቷል ነው እያለ ያለው። የዞን መዋቅር፣ የወረዳ መዋቅር፣ ወደ ጉባኤ ውስጥ መጣ ደግሞ የጠቅላላ ጉባኤው አባል እያለ ያለው ይሄንን ነው። ዛሬና ወደፊት የሚመጣውን የፖለቲካ ሁኔታ መመከት የሚያስችል መዋቅር ሊኖረን ይገባል። እነዚያ መዋቅሮች ደግሞ ተቋማዊ አሰራርን፣ መርህን መሰረት ባደረገ መንገድ ጠንካራ የማዕከላዊ ኮሚቴ፣ ጠንካራ የኦዲትና ምርመራ ኮሚሽን፣ ከዛም ቀጥሎ ደግሞ ጠንካራ ስራ አስፈጻሚ የብሔራዊም የወረዳ የዞን የተለያዩ ማለት ነው እዚህ ደረጃ ላይ መገኘት አለበት የሚል ጥያቄ ነው የተነሳው። እና ወደ ጥያቄ በቀጥታ ስመጣልህ አቋማችን አሁን እንደ ድርጅት የሚጠበቀውን ያክል አልሆነም፣ የሚጠበቀውን ያክል አይደለም። ስለዚህ በዚያ በሚጠበቀው አቅም አቋም ልክ መገኘት መቻል አለብን። ያ ደግሞ ትውልዳዊ ኃላፊነት ነው፣ ታሪካዊ ኃላፊነት ነው። እንደምታውቀው ከኔ በላይ ታሪኩን በደንብ በሌ ስለምተነትነው እንግዲህ politically በጣም ይሄ guide አድራጊ ወይም supervisor የሌለው generation ነው እንደማለት ሁሉ መቁጠር ትችላለህ፣ በተወሰነ ደረጃ ማለት ነው። ገብቷል። So ከዚህ አኳያ ተደራራቢ ኃላፊነት ያለበት ትውልድ መሆናችን ሲታሰብ በጣም ጠንካራ ተቋም መመስረት መቻል አለብን። ጠንካራ ተቋም መገንባት መቻል አለብን። አንደኛው መዋቅር ጠቅላላ ጉባኤው መጠንከር አለበት። ማዕከላዊ ኮሚቴው መጠንከር አለበት። ኦዲትና ምርመራ መጠንከር አለበት። ስራ አስፈጻሚው መጠንከር መቻል አለበት። ስለ ግለሰቦች አይደለም እኛ የምናወራው፣ ስለ መዋቅሮቹ ነው። በእነዚህ መካከል ያለው መስተጋብር ደግሞ ተደጋግፎት በጣም በጣም መጠንከር መቻል አለበት። አሁን በሚታየው መንገድ በነገራችን ላይ አሁን ያለው አንደኛው መዋቅር ሌላኛውን መዋቅር check የማድረግ እንቅስቃሴ ነው። By the way check and balance ነው። ወደ ምርጫ ቦርድም የተሄደው በነገር ላይ ይሄ ጥያቄ የጠቅላላ ጉባኤው ጥያቄ ነው አይደል? ጠቅላላ ጉባኤው ደግሞ የተቋሙ ከፍተኛው የስልጣን አካል ነው። ይሄ ሌሎቹ ጋር ጥያቄ ሲኖር ወደዚህ ተቋም የመገፋት እድሉ ከፍተኛ ይሆናል። ይሄ እዚህ ተቋም ላይ ከደረሰ በኋላ ግን ወዴት ነው የሚሄደው? ወደ ምርጫ ቦርድ ነው የሚሄደው እና ተቋማዊ አሰራርን ተከትሎም ጥያቄውን እያቀረበ እንደሆነ ህዝብ እንዲረዳልን እንፈልጋለን። ጠቅላላ ጉባኤው ማለት ነው።
ጥሩ፣ ወደ እሱ ባለው ነው የሚሄደውና እሱ ባለው እንግዲህ የብአዴን በተለይ የአማራን ህዝብ ከመምራት አንጻር የነበሩበት ጉድለቶችና በውል የሚታወቁት የጥቅም የአውራጃዊነት ትስስርን ወደ አብን በተለይ አውራጃዊነት፣ ግለሰባዊነት መጥተዋል። እነዚህን ከመከላከል አንጻር ምን ስራ እየተሰራ ነው? ይሄ በጠቅላላ ጉባኤውና በሌላው መዋቅር ታይቷል ወይ? የእናንተም እንቅስቃሴ አሁን ከአውራጃዊነትና ከጎጠኝነት የጸዳ ነው ወይ? ቅድም ወደ ተነሳው ጥያቄ ይሄዳል። ይሄ ምንድነው? የሌላ ሰው አንድን ሰው አውርዶ አንድን ሰው ወደ መተካት አይሄድም ወይ? ለዚህ ማስተማመኛው ምንድን ነው?
እሺ፣ አመሰግናለሁኝ በለጠ። ቆንጆ ጥያቄዎችን ነው ያነሳኸው። የመጀመሪያው ነገር አውራጃዊነት ወይም ደግሞ የብአዴን መገለጫ ነው የነበረው። የመጀመሪያው ነገር እንደው በጥያቄ ደረጃ ራሱ በእናንተ ፓርቲ ውስጥ ይህ አውራጃዊነት አለ ወይ ተብሎ ሲመጣ እኔ ትንሽ የሚያመኝ ነገር አለ። ምክንያቱም ይሄ የብአዴን አጀንዳ እንጂ የእኛ አጀንዳ ስላልነበረ፣ ለማንኛውም ግን ችግር የለውም፣ ጥያቄው ይምጣ accept እናደርጋለን። የመጀመሪያው ነገር የእኛ ፓርቲ የእኛ ድርጅት የህዝባችን reflection ነው ብለን እናምናለን። ህዝባችን ከሞላ ጎደል ስብዕና የሚባለው ደረጃ የደረሰ ህዝብ ነው ብለን እናምናለን። በሌላ አባባል ሰውን የትኛውም አካባቢ ይምጣ የሚያምነው በአስተሳሰቡና በአመለካከቱ፣ አስተሳሰቡ መልካም እስከሆነ ድረስ ኦሮሞ ሁን፣ ነጭ ሁን፣ ጥቁር ሁን፣ አፍሪካዊ ሁን አያገባውም አይደለ? ወይም ደግሞ ምንም ችግር ሊፈጥርበት አይችልም። አንድና አንድ የሚገመግምህ በአስተሳሰብ ብቻ ነው የነበረው እና በፓርቲያችንም ውስጥ ያለው የህዝባችን reflection ነው ብለን ነው የምናምነው እና አውራጃዊነት ምንም አይነት ለእኛ ፈተና አይደለም። ነገር ግን በግለሰብ ደረጃ ይኖራል አይኖርም እኔ ልናገር አልችልም። በግለሰብ ደረጃ maybe ሊኖር ይችላል። በምንም አይነት ሁኔታ ግን የድርጅታችን ስጋት አይደለምም። ይሄ የአውራጃዊነት ስሜትም እኔ የለም ብዬ በ confidence መናገር እችላለሁ። ነገር ግን ጥቅመኝነትን አንዳንዴ ጥቅምህን አንዳንዴ ለግል ክብር ለግል ጥቅም የሚሰራ አካል የተለያዩ ምክንያቶችን ከጀርባ እየሰጠ ያን ጥቅሙን ለማስከበር ይሰራል ወይ ደግሞ እንደሚሰራ ይታወቃል። እና ከሚጠቀማቸው ነገሮች መካከል አንደኛው አውራጃዊነት ነው። በትክክለኛ በ performance ወይም ደግሞ በስራው የተገመገመ ሰው አያምንልህም። በተለይ ይሄን ፖለቲካውን ለህዝባቸው ለመታገል ሳይሆን ለራሳቸው ክብር የሚጠቀሙበት የተወሰኑ ግለሰቦች ጥቂት ናቸው። For that matter ሊኖሩ የሚችሉት አሉ ከተባለም እነሱ የአውራጃዊነት ቅርጽ ሊሰጡት እንደሚሞክሩ ይታወቃል። ይሄ ግን አውራጃዊነት አለ ወይ የሚለውን ነገር ፈጽሞ ሊያሳይ አይችልም። ትልቁ ማሳያ ሊሆን የሚችለው አንደኛው ቅድም አንተ mention ያደረክልኝ ወይ ደግሞ የጠቀስክልኝ ነገር አለ፣ በጠቅላላው ጉባኤ ውስጥ ታይቷል የሚባለው ነገር ነው። በነገራችን ላይ ይሄ ጠቅላላ ጉባኤ በኢትዮጵያ ፖለቲካ ውስጥ ታሪካዊ ጉባኤ ነው ብለን ነው የምናምነው። ምክንያቱም ስለ መርህ ብቻ ነው ሲታገል የነበረው። አንድና አንድ ይዞት የገባው ነገር የመርህ ጥያቄ ነው። ሲያንጸባርቅ የነበረው የመርህ ጥያቄ ነው። እሱን ደግሞ almost ሁሉም አሁን በቁጥር ደረጃ ስላልተቆጠረ 90% ነው፣ 95% ነው፣ 99% ነው ማለት ሊከብደኝ ይችላል። ግን almost ሁሉም የምትለው ሰው አንድና አንድ መርህ ብቻ ነው ይዞ ሲታገል የነበረው። አሁን እንዲያውም የተቀመጥንበት አዳራሽ ውስጥ የተቀመጥንበት ሁኔታ በዞን እንዲሆን አልፈለግንም የነበር፣ ግን ሰብሳቢዎች ሲያስቀምጡን በዞን ነው የነበረውና ተመሳሳይ ጥያቄ በየትኛውም ጫፍ ላይ ነው የምታየው። ፊት ለፊትም ከኋላ በቀኝም በግራም የምታየው ነገር ተመሳሳይ ነገር ነው እና የአውራጃዊነት ነገር እንደ ታፔላ የመጣ ተጨማሪ ነገር ነው እንጂ ፈጽሞ በጉባኤያችን ውስጥ አልታየም። እንደዛ ነው ልልህ የምችለው።
ጥሩ። አሁንም በመጨረሻ ጥያቄ ሊሆን የሚችለው እናንተ አሁን ለአንድ ግለሰብ፣ ለሁለት ግለሰብ፣ ለሶስት ግለሰብ እየዞራችሁ እየቀሰቀሳችሁ ጉባኤውን እየረበሻችሁ ወይ ደግሞ ድርጅቱን በአንጃነት እየወሰዳችሁ ላለመሆኑ ምን ማስተማመኛ አለው? አንተነህ።
መልካም። እንግዲህ ዋናው መሰረታዊ ማስተማመኛው በሌ ምን መሰለ፣ እዚያ ጋር ሲሆን የነበረውን እነሱ ራሳቸው ሰብሳቢዎቹ ምስክር ናቸው። የሰብሳቢዎቹ ሕሊና ምስክር ነው፣ በቂ ነው። በነገራችን ላይ ካስፈለገ ገለልተኛ አካል ያው ወደ ምስክርነት ላትሄድ ትችላለህ እንጂ የምርጫ ቦርዶች ታዛቢ ናቸው። በቃ neutral አካላት ናቸው። ከዚያ ቀጥሎ ደግሞ ከዚያ መጀመሪያና ከጉባኤ ማግስት የታዩ ሁኔታዎች አሉ። አንዳንድ ከፍተኛ አመራሮች ጉባኤ በፌስቡክ እየጠሩ ነበር። በነገራችን ላይ ቅድመ ጉባኤ ይሄ ብአዴናዊነት ነው። በነገራችን ላይ በጣም ከኛ ትውልድ በጣም መወገድ ያለበት በጣም አሳፋሪ ባህሪ ነው። ወደ ሴትነት እንዳያድግ በጣም መጠንቀቅ መቻል አለብን በነገራችን ላይ። ስለዚህ እዚያ ጋር ጉባኤተኛው እንዲያውም ሲዞር የነበረው እረፍት የሻይ እረፍት ተብሎ ዝም ብሎ የሆነ ሰዓት ላይ በቃ የሻይ እረፍት ተባለ ደርሶ ማለት ነው። በዚያ ሁኔታ የነበረው ምንድን ነው? እዚያ ላይ የነሱን አጀንዳ indoctrinate የሚያደርጉ ጥቂት ሰዎች ይታዩ ነበር። By the way ጥቂት ሰዎች ማለት ነው እየዞሩ የሞከሩ ከከፍተኛ አመራሮችም ከማዕከላዊ ኮሚቴ አባላትም መካከል ጭምር ማለት ነው። እነሱ ራሳቸው ምስክር ናቸው። ያን ያክል ጥረት አደረጉ፣ convince ማድረግ አልቻሉም፣ በግልም በጋራም የጠቅላላ ጉባኤ አባላትን ማለት ነው። ስለዚህ ያ ምስክር ነው። ዛሬም ደግሞ በየዞን መዋቅሩ በየወረዳ መዋቅሩ ያለው የተቋሙ ግምገማ እንዲሁም ደግሞ የአመራሩ አሰላለፍና እንቅስቃሴ ምስክር ነው። By the way።
ይቅርታ አብረህ የመጨረሻ ነው እንግዲህ ለአንተ የመጨረሻ እድል ነው። አብሮ ከዛ ቀደም ብሎ በአንዳንድ ሚዲያዎች ጠቅላላ ጉባኤውን አስመልክቶ እና ስራ አስፈጻሚዎችን አስመልክቶ በምርጫው ላይ አሉታዊ ተጽዕኖ ወይ ደግሞ በጉባኤው ላይ አሉታዊ ተጽዕኖ ሊኖረው በሚችለው መንገድ ሚዲያዎች አቅጣጫ እየሰጡ ነበር የሚል ነገር አለ። ይሄ ሁሉ አብሮ ታሳቢ ሲደረግ የግለሰብ ፍላጎት ወይ ደግሞ የግለሰብ ተልዕኮ ይዞ የሚንቀሳቀስ ላለመሆኑ ይሄ የእናንተ ኮሚቴ እንግዲህ ምርጫ ቦርድም ሄዳችኋል። ያው ምርጫ ቦርድም የቀጠሮ መልስ እሰጣለሁ ብሎ ምላሽ ሰጥቶናል ነው የምትሉት። እሱ ምንድን ነው እንደ ህዝብ በተለይ ከሀገራዊ ሁኔታው አሁን ከፊታችን ሀገራዊ መግባባት፣ ብሔራዊ ምክክር፣ ሌሎች ሌሎች ጉዳዮች አሉ፣ ድርድር አለ፣ ሌሎች ሌሎች ይህንን ወክሎ ድርጅቱ በተክለ ቁመና እንዲገኝ ከማገኘ በኩል ከዛ አንጻር አሁን ህዝቡ እረፍት የሚያገኝበትና እውነት እንዲያውቅ የምፈልገው ነገር የመጨረሻ ምንድን ነው?
መልካም በሌ፣ እዚህ ላይ መሰመር መቻል ያለበት ምን መሰለህ? እንግዲህ አንድ ሰው ወይም ደግሞ ሁለት ሰው and the like 581 ሰውን እንዴት አድርጎ ነው dictate የሚያደርገው ነው። በትምህርት ደረጃ ካየህ እስከ ፕሮፌሰር ድረስ አሉ። በአመራር ደረጃ ካለህ በሀገራችን level ከፍተኛው የአመራር ደረጃ ላይ ያሉ የመንግስት አመራር፣ መንግስታዊ ያልሆኑ ድርጅቶች and the like አሉ። እነዚህ ሰዎች ሚዲያ ይጠቀማሉ። ማህበራዊም mainstream ሚዲያም ይጠቀማሉ። እነዚህ ሰዎች ከሰው ጋር ያወራሉ፣ discuss ያደርጋሉ፣ ይወያያሉ፣ ከመዋቅር ጋርም ከመዋቅር ውጭም ማለት ነው። ስለዚህ የተለየ ታምር የተለየ ምታት አለ ወይ? የሆኑ ሰዎች በተለየ ሁኔታ mobilize የሚያደርግ የሆነ ግለሰብ ማለት ነው mobilize የሚያደርግበት የተለየ ምታት አለ ወይ ነው እኮ። So ከሆነ እነዚህ ነገሮች ለምን ወደ table አይመጡም?
ድርጅት ውስጥም ሊሆን ይችላል፣ ከዚያ ውጭ በሚዲያም ሊሆን ይችላል። And the like እነዚህ ጉዳዮች level ከማድረግ፣ character ም assassinate ከማድረግ ይልቅ ወደ ሚዲያ ይምጡ። By the way እንደ ትውልድ እንማርባቸውና ህዝባችን ከተደቀነበት አደጋ ለማውጣት ራሱን የቻለ አስተዋጽኦ ያበርክቱ። እነዚህ ጉዳዮች ፖለቲካችን አንድ step ይራመድ። ሁሌም አንድ ቦታ ላይ እዚያ first stage ላይ ሁሌም እዛው ላይ circular ይሄ vicious circle የሆነ መልሶ መላልሶ አይነት አዙሪት ውስጥ አንቀመጥ ነው የኛ ወይም የጠቅላላ ጉባኤው ፍላጎትም ጥያቄም ከዚህ ጋር የተያያዘ ነው። በነገራችን ላይ ጎጥ ምናምን ምናምን የሚባል የተወሰኑ ግለሰቦች መደበቂያነት ነው። By the way ይሄ ህዝብም እየመሰከሩ ነው። በነገራችን ላይ እኔ personally advise የማደርገው፣ በቃ ልቤን ሞልቼ advise የማደርገው እነዚህ ሰዎች በፈጣሪ ስም ይተው፣ ሀቅ ካለ ደግሞ ይውጣ፣ ሀቅ ካለ ይውጣ፣ እነሱ ይማሩ፣ ሌላውም ሰው ይማርና ህዝባችን ከዚህ አደጋ በቃ ትንሽ ትንሽ እስኪ አረፍ ይበል። እኛ አጀንዳ እየሰጠን ራሳችን ህዝባችን እንጨቁነው፣ ሁለተኛ ጨቋኝ ሆነን እንቀመጥ፣ ችግሩን እንዳይፈታ ትንሽ እፎይታ እንዳያገኝ እኛም ራሳችን ችግር እየሆንበት በዚህ ማህበረሰብ ላይ እንቀጥል፣ እናደንዝዘው። ሰዎች ሲገድሉት ደንዝዞ ዝም ብሎ ሰይፍም ሲመጣ ሞርታርም ሲጣል ይጠብቅ። ጠብቀንም ይኸው የከፈልነውን ዋጋ ታይቷል አይደል? So ይሄ ጠቅላላ ጉባኤ ያለው የታችኛው መዋቅር እያለ ያለው ይሄ አይደገምም ነው በቃ። ስለዚህ ይሄ አማራን ለመከፋፈል የሚሞከር ነገር ትንሽ ግለሰቦች ላይ ምናልባት የሚዲያ እጃቸው ያሉ፣ ምናልባት ገንዘብ እጃቸው ያሉ and the like እንደዚህ አይነት instrument ኦች እጃቸው ያሉ ግለሰቦች ትንሽ ሊፍጨረጨሩ ይችሉ ይሆናል። ግን ዘመኑ አይፈቅድም። ትውልዱ ይህንን የሚፈቅድ አይደለም። By the way ቀድሞ ቢሰራ ኑሮ ይሄ ትውልድ ታምር ይሰራ ነበረ። ግን አሁንም ታምር ከመስራት አይቆጠብም። ምን ያደርጋል መሰለህ? At least ቢችል ቢችል በራሱ እጅ ያሳካዋል። ባይችል እንኳን ወደኋላ የማይሸረሸር የማይናድ መሰረት አስቀምጦ ማለት ነው። Next ከኔ ቀጥሎ እኔ በ10 ዓመት በ15 ዓመት የምበልጠው ትውልድ ማለት ነው ያንን ታምር ይሰራዋል። By the way ያንን ታምር ይሰራዋል። ስለዚህ thank you።
እሱ ባለው መጨረሻ ቀረ የሚባልና የምታስተላልፉ መልእክት ካለ?
አመሰግናለሁኝ በለጠ፣ ይህም ፕሮግራምም እንግዲህ ስላዘጋጀህልን ወደፊትም ትቀጥላለህ ብለን እናስባለን። ለማንኛውም ግን እንደ መጨረሻ ለህዝባችን እና ከምንም በላይ ግን ለጉባኤው አባል መናገር የምፈልገው ነገር አለ። ይህ ጠቅላላ ጉባኤ ቅድም እንደተናገርኩት ከፍተኛ የሆነ የመርህ ትግል በማድረግ አርአያ የሆነ ለፖለቲካ ፓርቲዎች አርአያ የሆነ ስራ ሰርቷል። ይሄኛውን ነገር አሁንም ማስቀጠል መቻል አለበት። ትልቅ የታሪክ መሰረት ነው ያሳረፈው። ነገር ግን ታሪክ መጀመር ብቻ፣ ታሪክ መስራት መጀመር ብቻ አይደለም ከኛ የሚጠበቀው፣ ታሪክን ሰርተን መፈጸምም የግድ ማሳየት መቻል አለብን። የጀመርነው ነገር በጣም ታላቅ ነገር ነው። ግን እንዳልኩት መጨረሻ ላይ ግብ ላይ አድርሰን ህዝባችንን ቀና ብሎ የሚሄድበትን ነገር ማመቻቸት መቻል አለብን። ይህ በሚሆንበት ሰዓት የተለያዩ ፈተናዎች ሊመጡ ይችላሉ። እንደዚህ በሽምግልና መደለል ሊኖር ይችላል። ማስፈራራት ነገር ሊኖር ይችላል። ማወናበር ሊኖር ይችላል እና በዚህ ሁሉ ነገር በእርግጥ እኔ በጠቅላላ ጉባኤያችን በጣም ነው የምተማመነው። ምክንያቱም ከጉባኤ በፊት ጀምሮ ሲሰሩ የነበሩ ነገሮች ነበሩ። የጉባኤው ቀንም የነበረውን ጫና እናውቃለን። ከጉባኤ በኋላ ራሱ የነበሩ ፈተናዎችን ውስጥ ላይ እናውቃለን እና ያን ሁሉ ተቋቁሞ እንዲያውም ከነበረውም አባል እየጨመረ ማለት ነው። መጀመሪያ ይህን የሪፎርም ነገር ሲደግፉ ከነበሩ ሰዎች፣ ሲደግፉ ያልነበሩ ሰዎች ራሱ ወደ መምጣት የመጡበት ነገር አለ እና ለመሸርሸር ተሞክሯል። ፈጽሞ አልተሳካላቸውም። ይሄኛው ነገርም ፍጹም እንደሚቀጥል ፍጹም እርግጠኛ ነኝ። ይሄ ምንም ጥርጥር የለውም። ትልቁ ነገር ላስተላልፍ የሚችለው ግን ይሄ ጠቅላላ ጉባኤ ታሪክ ለመስራት እድሉ እጁ ላይ ነው ያለው። ይሄን እድል ተጠቅሞ እንዲያሳይ ይፈልጋል።
አብሮ እንደው በሱ መጨረሻ አብሮ ይሄ እያደረጋችሁ ያለው እንቅስቃሴ የአማራን ሕዝብ ህልውና የሚፈታተኑ ዙሪያ ገባውን ካለው የኃይል አሰላለፍ አንጻር ተጠልፎ በሌሎች ኃይሎች እጅ ወድቆ ድርጅቱ አደጋ ላይ እንዳይገባ ምን እያደረጋችሁ ነው?
አዎ፣ ምንም ጥርጥር የለውም። የዚህ አይነት አለመግባባቶች ሲፈጠሩ ወይም ደግሞ የሀሳብ ልዩነቶች ሲፈጠሩ ይሄን እድል ተጠቅሞ ሌላ ዓላማ ለማስፈጸም የሚፈልግ የሆነ አካል እጁን ሊሰድ እንደሚችል ይጠበቃል። ያነሳኸው concern ም ትክክል ነው፣ አግባብነት አለው። ነገር ግን በዚህ ደረጃ ጥሩ የሆነ የቅድመ ጉባኤ ዝግጅት አድርገናል። በነገራችን ላይ አሁንም ነገር አሁን ላይም እያስቀጠልንበት ያለው ሁኔታ አለ። ሰርጎ ገብ የሚባለውና ለጠላት በር ይከፍታል የሚባለው ነገር ፍጹም አይደለም። ወይ ደግሞ በቃ በቂ ስራ ተሰርቷል። ይሄ እድል ፈጽሞ እንደማይኖር እኔ አስረግጬ ልነግርህ እፈልጋለሁኝ። ያው ህዝባችን ግን አንድ ሚዲያ ላይ ያቀረብኩት ወይም ደግሞ የተናገርኩት ነገር ነበር። አሁንም ትንሽ ብቻ ብደግመው ደስ ይለኛል ለማስታወስ ያክል ብቻ። ምክንያቱም አንድነት ነው በአሁኑ ሰዓት የሚፈለገው እና የዚህ አይነት የሀሳብ ልዩነቶችና ሽኩቻዎች ሲኖሩ በ negative ወይም ደግሞ ባሉታ እናየዋለን። ግን አንዳንዴ ግዴታ ነው። ተቋም ስሙ ብቻ ስላለ አይደለም አለ ሊባል የሚገባው አይደለ። አንድ ሰው ሰው የሚያደርገውን ስራ መስራት ሲችል ነው አይደል ሰው የምንለው። ልክ እንደዛ ሁሉ አንድ ተቋም እንደ ተቋም የሚጠበቅበትን ነገር ማድረግ ሲችል ነው ይሄ ተቋም አለ ሊባል የሚችለው። ከዛ ውጭ ግን የተቋማዊ ዓላማዎችን በማያሳካ መልኩ የሚሄድ ከሆነ ስሙ ቢኖር እንኳ የለም፣ it's dead አይደለ። እሱ እንዳይኖር ነው እኛ እየሰራን ያለ ነው። የመርህ ትግል ነው እያደረግን ያለ ነው እና ይህን ትግል በመልካም እንዲወስድልን እንፈልጋለን። ያው እናመሰግናለን።
መልካም አድማጭ ተመልካቾቻችን፣ ከአብን ጠቅላላ ጉባኤ ከማስቀጠልና እሱን ጉባኤ በተመለከተ እየተንቀሳቀሱ ካሉ የኮሚቴ አባላት የኮሚቴው ሰብሳቢ አቶ አንተነህ ስለሺና ምክትል ሰብሳቢ አቶ እሱባለው ሙላት ጋር የነበረን ቆይታ ይህንን ይመስል ነበረ። በዚሁ እንግዲህ የአብን ከፍተኛ አመራሮች በጉዳዩ ላይ የሚሰጡት ተጨማሪ ማብራሪያ ካለ ጉዳዩን ግልጽ ለማድረግ ለአድማጭ ተመልካቾቻችን ዘንድ እንደምንቀርብ በኢትዮ ኒውስ መግለጽ እወዳለሁኝ። ስለምትከታተሉን በእጅጉ እናመሰግናለን። እናንተም ስቱዲዮ መጥታችሁ ጉዳያችሁ ስላብራራችሁ አመሰግናለሁ።
እናመሰግናለን።
ፕሮግራማችን በዚህ ተጠናቋል። መልካም ጊዜ።